እሺ፣ እንዴት ናችሁ ተማሪዎች? ያኔ account creation እንዴት እንደሆነ ያሳያችሁ ነበር። ዛሬ ደግሞ ሁለተኛውን section academic profile እንዴት እንደምትሞሉ አሳያችኋለሁ። Account create ማድረጊያው ከዚህ በፊት በለቀኩት ቪዲዮ ላይ ሙሉ በሙሉ አለ። Only thing ያኔ የማይሰራው ምንድነው? Create account ሲባል አይሰራም ነበር። ከዛሬ ቀን ጀምሮ create account ስትሉ immediately create ያደርጋል። ከዛ በኋላ login ስታደርጉ እዚህ አይነት section ውስጥ እናንተን ይወስዳችኋል ማለት ነው። ከዚህ በኋላ ሁለተኛው section ምንድነው? Your academic profile የሚለው ነው። Academic profile ላይ የመጀመሪያው personal details ነው። Personal details ላይ date of birth አለ። እዚች ጋር እኔ ለሆነች ልጅ ነው የሚሞላው እና date of birth ዋ 10ኛ 07 26 ላይ ነው የተወለደችው። የተወለደችበት ቦታ አዲስ አበባ ነው። እናንተ ደግሞ የትም ከተወለዳችሁ እዚህ ላይ text ማድረግ ነው፣ እናንተ መጻፍ ነው። Nationality ኢትዮጵያ ውስጥ ነው። ያው ኢትዮጵያውያን ኢትዮጵያ ውስጥ ላላችሁ፣ የውጭ ሀገር እንትኖች you can choose your own country from here። እነሱ እንደዚህ ማድረግ ይችላሉ። እናንተ ግን ያው ኢትዮጵያ ብላችሁ ትሞላላችሁ። Gender ያው እኔ ለሴት ልጅ ነው የምሞላው፣ female ብያለሁ። እናንተ male ከሆናችሁ male፣ female። Social status እሱ ደግሞ just single ከሆናችሁ single፣ ያላገባችሁ ማለት ነው። Married ከሆናችሁ married ነው። እዚህ ጋር disability ማለት ያው አካል ጉዳተኛ ማለት መስማት የተሳናችሁ፣ ማየት የተሳናችሁ፣ ሌላ physical disability ካለባችሁ right ታደርጋላችሁ። ከሌለባችሁ ግን ምንም አታደርጉም፣ ዝም ብላችሁ ማለፍ አለባችሁ ማለት ነው። ሁለተኛው section እዚህ academic profile ላይ ሁለተኛው section ምንድን ነው? Address ኣችሁ፣ የእናንተ የተወለዳችሁበት ቦታ፣ አሁን ያላችሁበት ቦታ ማለት ነው። ስለዚህ administrative region እሷ አዲስ አበባ ልጅ ናት፣ አዲስ አበባ ብያለሁኝ። እናንተ የትም እዚህ ጋር የኢትዮጵያ 18 13 ወር 12 ክልሎች አሉ። እሱን መርጣችሁ እንትን ማድረግ። ከዛ በኋላ ዞን፣ ከክልል በኋላ ዞን ነው ያለው። በአዲስ አበባ ደረጃ ደግሞ sub city ይባላል። እሷ የቂርቆስ ልጅ ናት። ሌሎቻችሁ ደግሞ ሁሉም sub city ዎች አሉ፣ መርጣችሁ መሙላት ትችላላችሁ። ለምሳሌ እዚህ ጋር እኔ ኦሮሚያ ብዬ ቢወስድ እዚህ ጋር ዞኖቹን ነው የሚያመጣው፣ የኦሮሚያ ዞኖቹን ማለት ነው። እዚህ ጋር ደግሞ እኔ ድሬዳዋ ብዬ ቢወስድ የድሬዳዋ sub city ዎችን ነው የሚያመጣው ማለት ነው። አንድ sub city ነው ያለው። Oh God። ሀረር ብዬ ቢወስድ የሀረር ዞኖችን፣ አንድ ሀረር ዞን ነው ያለው። ብቻ SNN አሁን ይሄ ደቡብ የሚባለውን ብወስድ ይኸው እዚህ ጋር ጌዴኦ፣ ኮንሶ ምናምን፣ ጋሞ፣ ወላይታ ምናምን አለ እና እሷ የአዲስ አበባ ልጅ ናት። ቂርቆስ ብያለሁ እዚህ ጋር sub city ውን። ወረዳ ደግሞ ያው የቂርቆስ እስከ 11 ነው የእሷ 11። So phone number ዋ ይሄ ነው። ያው phone number እዚህ ጋር እናንተ የራሳችሁ ማስገባት ትችላላችሁ። ስለዚህ አዲስ አበባ ደግሞ residency area ዋ urban ነው የሚባለው። አዲስ አበባ urban ነው የሚባለው። ያው ከክፍለ ሀገር የምትመጡ ልጆች እናንተ ደግሞ እዚች ጋር non urban ማለት ትችላላችሁ። So ሶስተኛው section ደግሞ still ከ academic profile አልወጣንም። ሶስተኛው section ምንድን ነው? Educational background ነው። ስለዚህ educational background ላይ የ highest educational level ኣችሁ attained፣ አሁን ላይ የደረሳችሁበት መጨረሻው እንትናችሁ ከ12ኛ የጨረሳችሁ እናንተ grade 12 completed ትላላችሁ እና ዲግሪ ያላችሁ ግን ለሁለተኛ ዲግሪ አዲስ አበባ ዩኒቨርሲቲ የምትመርጡ ሰዎች እናንተ degree holder ትላላችሁ። Level 4 COC ያላችሁ እናንተ ዲፕሎማ ትላላችሁ። በተለይ ይሄ ዲፕሎማ ለ extension apply ለሚያደርጉ ሰዎች ይሄ ነው mainly መመረጥ ያለበት። Because ዲፕሎማ እያላችሁ extension የምትመርጡ ከሆነ እናንተ እንደዛ ትላላችሁ። Dismissed ም አለ እንግዲህ dismissed ከሆናችሁ ማለት ነው። እና ሌላው ደግሞ school type ዋ፣ high school ስትማሩ ምን አይነት school type ላይ ነው የተማራችሁ? በ government ነው፣ በ private ነው፣ በግል ነው፣ በመንግስት ነው? እሷ በግል ነው የተማረችው። ትምህርት ቤቷ የት ነው? ኢትዮ ብሔራዊ ነው የሚባለው። National exam result ዋ ደግሞ 421 ነው ያመጣችሁ ማለት ነው። Date of completion ማለት high school የጨረሳችሁበት ቀን ወይም ሰርተፍኬት ምናምን የተቀበላችሁት ቀን ሊሆን ይችላል። ብቻ እዚህ ጋር ዝም ብዬ 07 02 2024 May፣ ብቻ July June አካባቢ አይደል ትምህርት ቤት የሚያልቀው ብዙ ጊዜ እንደዚህ አይነት ነገር። ስለዚህ ግንቦት ሐምሌ አካባቢ ነው የኢትዮጵያ ትምህርት የሚያልቀው። ዝም ብላችሁ መጻፍ ትችላላችሁ። Exact መሆን የለበትም የ date of completion ኑ፣ የሚቀራረብ ቁጥር ዝም ብላችሁ ማስቀመጥ ትችላላችሁ። Field of study እሷ ያው በ natural ነው graduate ያደረገችው ከ high school ማለት ነው። Finally ምንድነው እዚህ ጋር ምንድነው የምለው upload photo አራተኛው section passport size የሆነ ይኸውላችሁ እዚች ጋር ትኩረት JPEG እና PNG ን ብቻ ነው support የሚያደርገው። 5 ሜጋባይት ነው። የሌላ format ብታመጡ አይቀበላችሁም። ከ5 ሜጋባይት በታች መሆን አለበት። ስለዚህ እዚች ጋር selection file እለዋለሁ። እዚች ጋር የእሷን ፎቶ እንትን ያደረኩት አለ። ይኸው እዚች ጋር ያው ያምጥቷል። Already upload አድርጌ ነው ያለሁት እና ይህን section እንደዚህ ከጨረሳችሁ በኋላ እዩት፣ ሁሉንም ጨርሻለሁ። Finally ምንድነው የማደርገው? Save ነው ማድረገው ማለት ነው። Save ሳደርግ next ብሎ ይሄ ይመጣል። So I can say next። ይኸውላችሁ ይሄን እንዳትረሱ by the way applicant number UG undergraduate 080372። ይሄ applicant number ለእናንተ ለግላችሁ የሚሰጥ ነገር ነው። በዚህ ነው ወደፊት የምትገቡት፣ በዚህ ነው ሁሉም ነገር የምታዩትና ይሄን ነገር እንዳትረሱ ትጠየቃላችሁ። So admission type ኡ ምንድን ነው? Undergraduate ነው። እዚች ጋር ያው extension አለ። እሱም ትታችሁ የእናንተ regular ነው admission type ኡ። እሱ ጋር apply የምትለውን ትነኩና አሁን ላይ ሶስተኛው section ምንድነው? Financing your study፣ ማን ነው ፋይናንስ የሚያደርገው የእናንተን፣ how do you plan to finance your study ማን ነው የሚለው አለ። Government እና self sponsored አለ። የሁለቱንም እዚች ጋር ለማሳየት እሞክራለሁ።
እሷ ግን self sponsor ናት፣ በግሏ ለመማር ነው የምትፈልገው። እኔ ግን የ government scholarship የምትሞሉ ልጆች እንዴት መሙላት እንዳለባችሁ ላሳያችሁ። እዚች ጋር የ government scholarship እዚች ጋር click ስታደርጉ እዚች ጋር አራት ነገሮችን ያመጣል። ምንድነው government scholarship እንድትጠይቁ የሚያደርጋችሁ ምክንያት፣ why you deserve government scholarship የሚል ነገር ነው። Reason ኣችሁን እዚች ጋር ትገልጻላችሁ። የመጀመሪያው የቤተሰቤ የ monthly income ኤ ትንሽ ነው ብላችሁ የምታስቡ ከሆነ እችን click ታደርጉና ስንት ነው ይላል። ለምሳሌ 6700 ሊሆን ይችላል የአባታችሁ or የእናታችሁ፣ ብቻ አጠቃላይ ቤተሰቡ የሚያገኘው ብር፣ እሷን ትጽፋላችሁ። ከዛ እዚች ጋር supporting document ከ10 ሜጋባይት የማይበልጥ ከቀበሌ ወይም ከወረዳ ወይም ከክፍለ ከተማ የምታመጡትን እዚች ጋር upload ታደርጋላችሁ ማለት ነው። ስለዚህ የመጀመሪያው option እሱ ነው። ሁለተኛው ደግሞ ግን ምንድነው? አዳሪ ትምህርት ቤት ላይ either በ NGO or በመንግስት support ሲያገኝ ከነበረ፣ ከአዳሪ ትምህርት ቤት የተማራችሁ ከሆናችሁ እናንተም ይሄን scholarship deserve ታደርጋላችሁ። NGO funded school ኦች እነሱ ጋር አዳሪ ትምህርት ቤቶች ላይ የምትማሩ ከሆነ ከሱም ፋይል ማምጣት አለባችሁ። እናንተም የ government scholar መሙላት ትችላላችሁ። ግን እንዲህ ስለሆናችሁ ብቻ 100% ታገኛላችሁ አይደለም፣ screen ትደረጋላችሁ። ሌላው ደግሞ ያደጋችሁ or ያሳደጋችሁ ያስተማራችሁ NGO ከሆነ፣ በ NGO support ከሆነ እናንተ ደግሞ እዚች ጋር እንዴት ትመርጣላችሁ። ከዛ እዚህ ጋር ፋይል ታመጣላችሁ። ግዴታ ፋይል ማምጣት አለባችሁ። 10 ሜጋባይት እና ከዛ ሚያንስ መሆን አለበት። የመጨረሻው ግን other reason፣ ሌላ reason ካላችሁ አራተኛውን ትመርጣላችሁ። እዚች ጋር reason ኑን type ታደርጋላችሁ። Support letter ኡን still ከወረዳ ከምናምን የምታመጡትን፣ እሱ ከትምህርት ቤት የምታመጡት ግዴታ ማይቀር ነገር ነው። እዚች ጋር ትሞላላችሁ። ከዚህ በኋላ program choice freshman ላይ ምንድነው ለመማር የምትፈልጉት? Social or natural? እንግዲህ እሷ social ነው መማር የምትፈልገው። Actually ወደ እሷ እመለሳለሁ። ግን ምንድነው የሚለው መሰለህ እዚች ጋር ልክ ይሄን ከመረጣችሁ በኋላ እናንተ either natural ትላላችሁ፣ medicine ምናምን engineering ከፈለጋችሁ natural፣ economics፣ political science፣ administration ምናምን፣ business፣ law ምናምን ከፈለጋችሁ social ትላላችሁ። እዚህ ጋር የ freshman ከዚህ በኋላ UAT ያልፋችሁ የምትማሩትን freshman ማለት ነው። ግን እዚች ጋር ምን ይላል መሰላችሁ? የ government scholarship ላይ በሞላችሁት በዚህ ምክንያት የ government scholarship ማላገኝ ከሆነ በ self sponsored ለመመዝገብ I agree የሚል ነገር አለ። እችን agree ስትሉ ነው እዚች ጋር የእናንተን የመጀመሪያ ምንድነው የምትፈልጉት department ኣችሁን ሶስት እና አራት department አስቡበት ብያለሁ። ከዚህ በፊትም የምትፈልጉትን ትመርጣላችሁ። እዚች ጋር የመጀመሪያውን ፕሮግራማችሁን ትመርጣላችሁ። ሁለተኛ የምትፈልጉትን ትመርጣላችሁ። እዚህ ጋር ሶስተኛ ላይ ደግሞ አንደኛው ባይደርሰኝ፣ ሁለተኛው ባይደርሰኝ፣ ሶስተኛው ይሄ ይድረሰኝ የምትሉትን ትመርጣላችሁ። Finally continue ትላላችሁ። ይሄ ለእናንተ ለ government scholar ለሚፈልጉ ሰዎች ለእናንተ ነው ማለት ነው። እኔ ግን self sponsored፣ ለእሷ self sponsored ስለሆነ የእሷ ነው የምሰራላት። Self sponsored ብያለሁ። መጀመሪያ ፍላጎቷ political science እና international relation ነው። ይሄን መርጬላታለሁ። ሁለተኛ እንትኗ ደግሞ public ምናምን የሚል Bachelor of Arts in Public Relation እና Strategic Communication ነው። ሶስተኛዋ ደግሞ social work ነው የምትፈልገው። ጉድ በጣም ነው ግራ የሚያጋባው። እዚች ጋር አግኝቻለሁ። So የመጀመሪያው political science እና international relation ነው የምትፈልገው። ሁለተኛ public relation እና strategic communication፣ ሶስተኛ ደግሞ bachelor degree in social work ነው የምትፈልገው። So እዚች ጋር ይሄንን ከመረጠች በኋላ freshman ፕሮግራሞች እዚህ ጋር አሉ። እንግዲህ ይሄ የምንድነው? የ social ነው ፕሮግራሞቹ ማለት ነው የተፈለጉት ማለት ነው። እናንተ ግን natural ከመረጣችሁ natural ትላላችሁ። እኔ ግን የ social ስለመረጥኩላት social ብያለሁ ማለት ነው። So ምንድነው ማድረግ ያለብኝ? ጨርሻለሁ። እዚህ ጋር self sponsor ብያለሁ። እዚች ጋር የምትፈልገውን አራት or ሶስት department ኦችን መርጬላታለሁ። መጨረሻ ላይ freshman program social ብያለሁ። So continue እለዋለሁ ማለት ነው።